የምታበቅል ምድር፣ የቱቱ ፈላ፣ የቱቱቲ ትክል ድንጋዮቿ ተፈጥሮ ከቸራት።
Gado yuuyya. Gado yuuyya. Gado yuuyya. Haso anatan eti boye. Michille ለበል፣ ወናጎ ለበል፣ ይርጋ ጨፌ ለበል፣ ቡሌ ለበል፣ ገደብ ለበል፣ ኮቻሬ ለበል። ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር የክልላችን ርዕሰ መስተዳድር አቶ ርስቱ ይርዳው፣ የተከበራችሁ ሚኒስትሮች፣ አባገዳዎች፣ በዚህ ስፍራ የምትገኙ ወንድና ሴት ኢትዮጵያውያን በሙሉ ለምለም ወደሆነችው ሰላም ወዳዷ ፈጣሪዋን አክባሪ ከሁሉም ጋር በሰላምና በፍቅር መኖርን የምታምን ተፈጥሮን ጠብቃ ይርጋ ጨፌን ለኢትዮጵያ ብቻ ሳይሆን ለዓለም ወደ ሰጠችው ውቧ ጌዲዮ እንኳን በሰላም መጣን መጣችሁ ላችሁ እፈልጋለሁ። የጌዲዮን ሕዝብ ስናስብ ሁሌ የምናስበው ለሰላም የሚሰጠውን ዋጋ ነው። ጌዲዮ በቋንቋው፣ በንግግሩ፣ በባህሉ፣ በአኗኗር ዘዬው ለሰላም ትልቅ ዋጋ የሚሰጥ ከመሆኑም ባሻገር ናጌያኬ ሳማንታን ይላል። ናጌያኬ ሳማንታን ማለት የተገኘን ሰላም ተሻምቶ ጠብቆ መጠቀም ያስፈልጋል ማለት ነው። የሰላም ሽርፍራፊ እንኳ ብትሆን አብዝቶ መጠቀም እንደሚገባ የጌዲዮ ሕዝብ ይናገራል፣ ያስተምራል፣ ይኖረዋል። ይህንን በርከት ያልን ኢትዮጵያውያን ትምህርት መውሰድ ያስፈልጋል። የተገኘን ሰላም ተሻምተን መጠቀም እንጂ ማደፍረስ ተገቢ ስላልሆነ ጌዲዮ እንዲሁ ዝም ብሎ የተገኘን ሰላም ተሻምቶ መጠቀም ያስፈልጋል ብቻ አይልም፣ ትሩፋቱን ይናገራል። ያ በመሆኑ ሊገኝ የሚችለውን ትርፍም እንዲሁ በራሱ መንገድ ይገልጸዋል። ናጌኢኪ አጌሳያ ሚርጋን ይላል። ሰላም ለሰው ልጅ ብቻ ሳይሆን ለቤት እንስሳት፣ ለዱር አራዊት፣ ለከባቢ፣ ለአየሩ ጭምር እጅግ አስፈላጊ ነው። የሰላም ዋጋ እጅግ አብዝቶ የገባውና ትሩፋቱንም እያንዳንዳችን በሚገባን መንገድ መግለጽ ማስተማር የሚችል ሕዝብ ስለሆነ መላ ኢትዮጵያውያን ከዚህ ድንቅ ሕዝብ ባህልና ልምምድ ትምህርት እንድንወስድ አደራ ማለት እፈልጋለሁ። ነገር ግን የጌዲዮ ሕዝብ በምኞት ብቻ አይደለም ሰላም እንጠብቅ ከሰላም እናትርፍ የሚለው፣ ሰላም ለመጠበቅ የሚያስከፍለውን ዋጋም በደንብ ይገነዘባል። ኤሎ የኦንጌንን ሄናን ይላል። ሰላም በነፃ አይገኝም። ብዙ የማይመቻቸው የሚረብሹ ሰዎች እንኳን ካሉ ከእነሱ ጋር ተቻችሎ መኖር ግድ ነው ይላል። ምክንያቱም ሰላም ካለ ጥረት፣ ካለ ኢንቨስትመንት፣ ካለ መተው፣ ካለ ማለፍ የሚገኝ ጉዳይ አይደለም። የጌዲዮ ሕዝብ ሰላም ያስፈልጋል ጥቅምም አለው ሲል የሚያስከትለውን ችግርም ተገንዝበን እንድንመራው የሚያስችል ጥበብ የተላበሰ ሕዝብ ስለሆነ ትልቅ ትምህርት ሊገኝበት ይችላልና ሰላምን አብዝተን የምንጠብቅ መሆን ከሁላችን ይጠበቃል። ከዚህ ባሻገር ዝም ብሎ እንዲሁ ሰላም የሚመኝ የሚያስተምር ዋጋውን የሚገነዘብ ብቻ ሳይሆን ተፈጥሮንና ፈጣሪን አብዝቶ የሚያምንና የሚያመሰግን ስለሆነ ኤ ኤ ኤ ማጌን ነው ይላል።
ሰላም የሰጠህን ፈጣሪ ተመስገን ይላል። ኢትዮጵያም ስለተገኘው አጠቃላይ ድል ፈጣሪዋን ታመሰግናለች። ይህ ለሰላም ዋጋ የመስጠት፣ ከባቢን መጠበቅ እንዲሁ በከንቱ የመጣ ሳይሆን የባሌ ስርዓት ሲወርድ ሲዋረድ ማህበረሰቡን ገንብቶ አስተምሮ የመጣበት አንድ አንኳር የጌዴኦ ሕዝብ ስጦታና ቸርነት የሚገለጥበት ስርዓት ነው የባሌ ስርዓት። ይህ የገዳ ስርዓት አሁን ኢትዮጵያ ውስጥ የምንታመስበትን አብዛኛውን ችግር ይፈታል። ራስን በራስ ማስተዳደር፣ ችግር ሲኖር በውስጥ ባህልና ወግ ችግር መፍታት፣ ከጎረቤት ጋር በሰላም መኖር፣ ነባር የሚባል የዲሞክራሲን አሻራና መሰረት የሚያሳይ ስርዓት ነው። ልጆች ያዘጋጃል፣ ልጆች ያስተምራል፣ ስልጣን በሰላም ያሸጋግራል። እኛ ለኢትዮጵያ የምንመኘው ልክ እንደ ጌዴኦ ስርዓት በሕግ ተመርጠን በሕግ ስልጣን ማስረከብ ሲሆን፣ ለዚህም ደግሞ ልክ እንደ ጌዴኦ ሰላምን አብዝተን የምንወድ፣ ሰላምን የምንጠብቅ፣ ለሰላም የምንሰራ፣ ነገር ግን ሰላም የማይፈልጉ፣ በሕግና በስርዓት ስልጣን መሸጋገር አለበት ብሎ የማያምኑ፣ ይህንን ባህልና ልምምድ የሚንቁ ሰዎች ደግሞ ካሉ ለክብራችን ለነጻነታችን መታገልም እንዲሁ ከጌዴኦ ሕዝብ እንማራለን። ስለ ጌዴኦ ስናስብ ከዚህ ሁሉ ባሻገር ለተፈጥሮ ሀብት ያለው ጥበቃ፣ ዛፍ መቁረጥ ነውር ብሎ የሚያምን፣ እንደምታዩት የዚህ ስፍራ ትልቁ አዳራሽ ዛፍ ነው። በዚህ አዳራሽ ውስጥ ሆነን የይርጋ ጨፌን አጣፍጠን ቀምሰን የማንጠግበውን የቡና ጣዕም እንዲሁም ልዩ ልዩ ፍሩቶች፣ በርከት ያለ ቦታ የማይታዩ ፍሩቶች፣ ፓፓያው በተለየ መንገድ ትልቅ ነው። ሙዙ ትልቅ ነው። ጊሽጣ ይታያል፣ ማንጎ ይታያል። ከነዚህ ባሻገር ከ6000 በላይ ትክል ድንጋዮች ያሉበት ቱቱፈላ፣ ቱቱቲቲ፣ ሰዴ በጌዴኦ ምድር ይገኛል። ይሄ እንደተባለው ለቱሪስት ኢትዮጵያን ለማወቅ፣ ጌዴኦን ለማወቅ እጅግ ማራኪ የሆኑ የተፈጥሮ ጸጋዎችና ሀብቶች ያሉት አካባቢ ስለሆነ ጌዴኦ እያለ ያለው ይህንን ትሩፋት ኑና ተመልከቱ፣ ተዝናኑበት፣ እዩት፣ ተማሩበት ነው እያለ ያለው። ኢትዮጵያ በብዙ ተስፋ በብዙ ልምላሜ ውስጥ የምትጓዝ ሀገር፣ እንዲሁም አልፎ አልፎ ስጋት የሚታይባት፣ ጥቂቶች ሊያምሷት ሊረብሿት የሚፈልጓት ሀገር ነች። ይሄን ተሻግራ መጥታለች። ጌዴኦም ኢትዮጵያ ስትታመስ ስትቸገር ብቻውን ሰላም ሊያገኝ አይችልም። ይጨነቃል፣ ያስባል፣ ይጸልያል። የእናንተ ሰላም የመላው የኢትዮጵያ ሰላም እንዲሆን ጌዴኦ jabaat, Gede'o naage ikka ture, galate fattanon። እጅግ በጣም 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 አመሰግናለሁ። ሰላም ይብዛላችሁ፣ ፍቅር ይብዛላችሁ፣ ልምላሜ ይብዛላችሁ። ድንቋን ውቧን ለሁላችን መኖሪያ የሆነችውን ኢትዮጵያን የምትጠብቁ፣ የምትንከባከቡ፣ የምታሳድጉ፣ ከሁሉም ሕዝቦች ጋር እንደተለመደው በሰላም በፍቅር በመከባበር የምንኖር ሕዝቦች ያደርገን። አመሰግናለሁ።